አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የነገ ተስፋ የተቀናጀ የልማት ድርጅት የገናን በዓል አስመልክቶ በአዲስ አበባ ከተማ ለ200 ሰዎች ድጋፍ አደረገም። ድርጅቱ ሰው ሰራሽና ሰው ሰራሽ ባልሆኑ ችግሮች ለተጎዱ ሰዎች የምጣድ፣ ቡና ማፍያና ዳቦ መጋገሪያ የመሳሰሉ ቁሳቁሶችን አበርክቷል። የድርጅቱ ዋና ዳይሬክተር አንዱ ዓለም ተስፋዬ ድርጅታቸው በዋናነት በህፃናት፣ ወጣቶችና ሴቶች ላይ ትኩረት አድርጎ እንደሚሰራ የተናገሩ ሲሆን በጤና፣ በትምህርትና በገቢ ማስገኛ የልማት ስራዎች ላይ እየሰራ እንደሚገኝም አስረድተዋል። በቀጣይም ድርጅቱ በዓሉን አስመልክቶ የእህል፣ የቁሳቁስና የገንዘብ ድጋፎችን በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች ድጋፍ የሚያደርግ መሆኑን ዳይሬክተሩ አክለው ገልጸዋል። በትግራይ ክልል በመቀሌ ከተማ አስተዳደር ቢሮ አካባቢ ሰላማዊ ሰልፍ ተካሄደ። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀሌ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄም ተነስቷል። መቀሌ ከተማ በጊዜያዊ አስተዳደሩና በነ ዶክተር ደብረጽዮን ቡድን የተሾሙ ሁለት ከንቲባዎች እንዳሏትም ይታወቃል። በሰልፉ ላይ ከተማችን ለወራት ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ፣ የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀሌ የሰላምና ልማት ከተማ እንጂ የሁከትና አመጽ ከተማ አይደለችም የሚሉ ድምጾች በሰልፉ ላይ ተሰምተዋል። በከፍተኛ የህወሓት አመራሮች መካከል በተፈጠረ ልዩነት በትግራይ ክልል ረጅም ጊዜ ያስቆጠሩ የመልካም አስተዳደር፣ የሰላምና ጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልሉ ጸጥታ ቢሮ ግን በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳይደረጉ ባስተላለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳይካሄዱ ቆይተው ነበር። ባለፉት 5 ወራት ከወጪ ንግድ 2.6 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀም። ሚኒስቴር መስሪያ ቤቱ 612,499 ቶን የተለያዩ ምርቶች ለውጭ ገበያ መቅረባቸውን ገልጿል። ለውጭ ገበያ ከቀረቡት ምርቶች መካከል ግብርና 50.42% ድርሻ ሲኖረው ማዕድን ደግሞ 39.7%፣ ማኑፋክቸሪንግ 5.55% እንዲሁም ኤሌክትሪክና ሌሎች ምርቶች ደግሞ 4.31% ድርሻ እንዳላቸው ተጠቁሟል። ከወርቅ፣ ከቡና፣ ከቁም እንስሳትና ከኤሌክትሪክ ሽያጭ ከፍተኛ ገቢ መገኘቱንም ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ ላይ አስፍሯል። የዚምባብዌ ፕሬዝዳንት ኤመርሰን ምናንጋግዋ የሞት ፍርድ የሚያስቀረውን ሕግ በፊርማቸው አጸደቁ። ምንም እንኳን የሞት ፍርድ በሀገሪቱ ከፈረንጆቹ አቆጣጠር 2005 ጀምሮ ተፈጻሚ ሳይደረግ ቢዘልቅም ፍርድ ቤቶች ግን በከባድ የግድያ ወንጀል፣ በአገር ክህደት እንዲሁም በአሸባሪነት ለተወነጀሉ እስረኞች የሞት ፍርድ ውሳኔን ሲያስተላልፉ ቆይተዋል። ከዚህ ሕግ መጽደቅ በኋላ ግን የሞት ፍርድ የቅጣት ውሳኔ ሙሉ በሙሉ የማይሰጥ ይሆናል። ይሁንና እንደ አስፈላጊነቱ በአስቸኳይ ጊዜ ወቅት የሞት ፍርድ ውሳኔ መልሶ ወደ ስራ የሚገባበት አንቀጽም ተካቷል። የዓለም አቀፉ ሰብአዊ መብት ድርጅት አምነስቲ በአስቸኳይ ጊዜ ወቅት ያለውን የተለየ ድንጋጌ ቢቃወምም ክስተቱን ታሪካዊ ነው በማለት አሞካሽቶታል ሲል አፍሪካ ኒውስ ዘግቧል። ኢራን በኒኩለር ልማት ዙሪያ ከፈረንሳይ፣ እንግሊዝና ጀርመን ጋር ልትመክር መሆኑ ተሰማ። በመጪው ጥር 13 በጄኔቫ በሚካሄደው በዚህ ውይይት አራቱ ሀገራት በኢራን የኒኩለር ልማት አፈጻጸምና የቀጣይ እርምጃዎች ላይ እንደሚመክሩም ይጠበቃል። ሀገራቱ ኢራን ለተባበሩት መንግስታት የኒኩለር ተቆጣጣሪ አካል ተባባሪ አይደለችም የሚሉ ክሶችን ሲያቀርቡባት የሚሰማ ሲሆን ውይይቱ በ2015 የተደረሰውን የኒኩለር ስምምነት በድጋሚ ወደ ስራ ለማስገባት ያግዛል የሚልም ተስፋ ተጥሎበታል ሲል አልጀዚራ ዘግቧል። የቀድሞ የዶናልድ ትራምፕ አስተዳደር ከአጋሮቹ ጋር በመሆን ኢራን በከፍተኛ የዩራኒየም ክምችት የኒኩሌር ጦር መሳሪያ ፕሮግራሞቿን በፍጥነት እያሳደገች ነው በሚል ከባድ ማዕቀብ መጣሉ ይታወቃል። ከማዕቀቡ በኋላ ኢራንም የኒኩሌር ስምምነቱን ሙሉ በሙሉ በመጣስ የኒኩሌር ልማቷን አጠናክራ ቀጥላ ትገኛለች።